ተመልካቾቻችን፣ አሁን የደረሱን መረጃዎች አሉ። እነሱን ወደ እናንተ እናደርሳለን። አብራችሁን ቆዩ። ህዝቡ ተረጋግቶ አካባቢውን እንዲጠብቅና ለጥምር ጦር ደጀንነቱን አጠናክሮ እንዲቀጥል የወልዲያ ከተማ አስተዳደር ጥሪ አቀረበ። የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻው እየተፋለሙ ነው ያለው ከተማ አስተዳደሩ፣ የወልዲያ ማህበረሰብ አካባቢውን ተረጋግቶ በመጠበቅ ለጥምር ጦሩ የተለመደ ሁለንተናዊ ደጀንነቱን አጠናክሮ እንዲቀጥል ጥሪውን አቅርቧል። ሾልኮ ለማለፍና በወሬ ለመፍታት የተደረገው የጠላት ስልት እስካሁን ድረስ አልሰመረም ብሏል ከተማ አስተዳደሩ ባስተላለፈው መልእክት። መረጃው የወልዲያ ከተማ አስተዳደር ኮሚኒኬሽን ጽሕፈት ቤት ነው። በሌላ በኩል የቤኒሻንጉል ጉሙዝ ክልል ህወሓት በአማራና አፋር ክልሎች የጀመረውን ወረራ ለመቀልበስና የሀገርን ሉዓላዊነት ለማስከበር ዝግጁ መሆኑን አረጋገጠ። የመግለጫው ሙሉ ቃል እንደሚከተለው ቀርቧል። በወቅታዊ ሀገራዊ ጉዳይ ከቤኒሻንጉል ጉሙዝ ክልላዊ መንግስት የተሰጠ መግለጫ። አሸባሪው ህወሓት ባለፉት በስልጣን ላይ በቆየባቸው ዓመታት የብዝሃ ብሔር ባህል፣ ቋንቋና ማንነት ባለቤት የሆነችውን ኢትዮጵያን አንድነቷን ለመናድና ብሔር ብሔረሰቦችን እርስ በርስ ለማፋጀት ሌት ከቀን ሲሰራ ቆይቷል። በዚህ ክፉ ሴራው በርካታ ንጹሐንን ህይወት በመቅጠፍ ታሪክ ይቅር የማይለው ጥቁር ጠባሳ ፈጽሟል። ይህ አሸባሪ ቡድን በስልጣን ላይ በነበረባቸው ዓመታት በኢትዮጵያውያን ላይ የፈጠረው ጥርጣሬ፣ መከፋፈልና እልቂት ሳያንሰው የጥፋት ሴራ ሁነኛ ዋነኛ መገለጫ ማድረጉን ደጋግሞ አሳይቷል። በመከላከያ ሰራዊት የሰሜን እዝ ላይ ከፈጸመው ክህደት ጀምሮ የትግራይ ወጣቶችን ወደ ጦርነት በማስገባት በአማራና አፋር ክልሎች በፈጸመው ግልጽ ጦርነትና ወረራ ያደረሰው እልቂት አሸባሪ ቡድኑ ለሰብአዊነት ምንም የማይራራ አረመኔ መሆኑን በግልጽ የሚያሳይ ነው። አሸባሪው ህወሓት ተላላኪዎቹን በመጠቀም የቤንሻንጉል ጉሙዝ ክልልን ጨምሮ በተለያዩ የሀገራችን አካባቢዎች ንጹሐንን ኢላማ ያደረገ ጥቃት ሲፈጽም ቆይቷል። በርካታ ውድመትንም ፈጽሟል። የኢትዮጵያ ሕዝብ አብሮነት እንቅልፍ የሚነሳው ይህ አሸባሪ ቡድን ተላላኪዎቹን ተጠቅሞ የቤንሻንጉል ጉሙዝ ሕዝብ ከወንድም የኦሮሚያና የአማራ ክልል ሕዝቦች ጋር ለመነጠል በክልሉ ከኦሮሚያና አማራ ክልሎች ጋር የሚዋሰኑ የመተከል፣ ካማሺና አሶሳ ዞኖች እንዲሁም የማኦና ኮሞ ልዩ ወረዳ አካባቢዎችን የጦርነት ቀጣና የማድረግ ክፉ ሴራውን ሲፈጽም ቆይቷል። አስቸጋሪ ፈተናዎችን በጽናት ማለፍ የሚችሉት ኢትዮጵያውያን ግን የዚህ አሸባሪ ቡድን ባንዳነት የበለጠ አጠነከራቸው እንጂ በጋራ እንዳይቆሙ አልገደባቸውም። ለሕዝብ ሰላም ኃላፊነት የሚሰማው የኢትዮጵያ መንግስት ግልጽ የሰላም አማራጭን ማስቀመጥ ብቻ ሳይሆን ወደ ተጨባጭ ሂደት ገብቷል። ነገር ግን ያለፈው ጥፋት አልበቃው ያለው አሸባሪው ህወሓት ወትሮም ቢሆን ከጦርነትና እልቂት ውጪ መኖር እንደማይችል ያሳየበትን ተግባሩን አሁንም በድጋሚ ቀጥሎበታል። አሸባሪ ቡድኑ የኢትዮጵያ መንግስት ያቀረበውን የሰላም ጥሪ በእንቢታ ረግጦ የትግራይን ወጣት ለጥፋት በመጠቀም በአማራና አፋር ክልሎች ዳግም ጦርነት ማወጅን ምርጫው አድርጓል። መፍትሄው በሰላም ተወያይቶ መፍታት ሆኖ እያለ አሸባሪ ህወሓት አሁን የጀመረው ዳግም ጦርነት ለህዝብ ሰላም ከመጨነቅ ይልቅ የብዝሃነት ሀገር የሆነችውን ኢትዮጵያን ለማፍረስ መቼም የማይተኛ መሆኑን ደጋግሞ ያረጋገጠበት መሆኑን ያሳያል። አሁንም ቢሆን አሸባሪው የህወሓት ቡድን በኢትዮጵያ መንግስት በኩል የቀረበውን የሰላም አማራጭ በአግባቡ ሊጠቀምበት ይገባል። ዓለም አቀፉ ማህበረሰብም በአማራና አፋር ክልሎች የጀመረውን ዳግም ወረራ ከማውገዝ በተጨማሪ ለህዝቦች ሰላም ሲባል በኢትዮጵያ መንግስት የቀረበውን የሰላም አማራጭ አሸባሪ ቡድኑ እንዲቀበል አስፈላጊውን ትብብርና ግፊት የማድረግ ኃላፊነቱን እንዲወጣ የክልሉ መንግስት ጥሪውን ያቀርባል። የቤኒሻንጉል ጉሙዝ ክልላዊ መንግስት አሸባሪ ህወሓት ህጻናትን ጨምሮ ህዝባዊ ማዕበልን በመጠቀም በአማራና አፋር ክልሎች እያካሄደ ያለውን ወረራ በጽኑ ያወግዛል። የክልሉ መንግስት አሸባሪ ህወሓት በአማራና አፋር ክልሎች የጀመረውን ወረራ ለመቀልበስና የሀገርን ሉዓላዊነት ለማስከበር በሚደረገው ጥረት እንደ ከዚህ ቀደሙ ሁሉ አስፈላጊው መስዋዕትነት ለመክፈል ሁሌም ዝግጁ መሆኑን ያረጋግጣል። አሸባሪ ቡድኑ በተደጋጋሚ እየቀረበለት ያለውን የሰላም አማራጭ በድጋሚ በማጤን የማይቀበል ከሆነና ወረራውን አጠናክሮ የሚቀጥል ከሆነ ለህዝብ ደህንነት እንዲሁም ለሀገር ሉዓላዊነት መከበር ሲባል በፌዴራል መንግስት የሚወሰዱ እርምጃዎችን የሚደግፍና ኃላፊነቱን የሚወጣ መሆኑን የቤኒሻንጉል ጉሙዝ ክልላዊ መንግስት ለማረጋገጥ ይወዳል። የቤኒሻንጉል ጉሙዝ ክልላዊ መንግስት ነሐሴ 22 ቀን 2014 ዓ.ም አሶሳ።